ይህ የስድስተኛ ክፍል የአማርኛ ቋንቋ ትምህርት ነው። እንደምን አላችሁ ተማሪዎች? ተማሪዎች፣ በባለፈው ክፍለ ጊዜ ትምህርታችን በምዕራፍ 1 ባህላዊ አለባበስ በሚለው ስር የቋንቋውን መሰረታዊ ሀሳቦች በምዕራፉ የተካተቱትን አንስተን ነበረ። ለምሳሌ የንባብ ስልቶች፣ ነጣጥሎ ማንበብና አገጣጥሞ ማንበብ ወይም አጣምሮ ማንበብ፣ የቃላት አውዳዊ ፍቺ፣ የቃላት ተመሳሳይ ፍቺ ወይም ተመሳሳይ ቃላት፣ የስም አይነቶች፣ የተጸውዖና የወል ስም፣ የተጸውዖ ስም ምን ማለት ነው? የወል ስም ምን ማለት ነው? የተጸውዖና የወል ስሞች ተዘርዝረው ቢሰጡን እንዴት መለየት እንችላለን? የትኛው የተጸውዖ ስም ነው፣ የትኛው የወል ስም ነው የሚለውን እንዴት መለየት እንችላለን? ስለ ምዕላዶች፣ ምዕላድ ማለት ምን ማለት ነው? ስለ ምዕላድ አይነቶች፣ ስለ ነፃ ምዕላድና ጥገኛ ምዕላድ የሚሉትን አይተናል። በዛሬው ክፍለ ጊዜ ትምህርታችን በምዕራፍ 2 ታዋቂ አትሌቶች በሚለው ስር የሚከተሉትን ሀሳብ አንስተን እንወያያለን። እንደ ርዕስ ታዋቂ አትሌቶች በሚለው ስር የኢትዮጵያ ታዋቂ አትሌቶችን እናነሳና አንዳንድ ሀሳቦችን እንቀያየራለን ወይም ስለ ኢትዮጵያን ታዋቂ አትሌቶች አንዳንድ ነገሮችን እናስታውስና ከዛ በመቀጠል ከምንባብ ውስጥ ተመሳሳይ ቃላት እንዴት ማወቅ እንችላለን? ወይም አንድ ቃል ቢሰጠን ስለዛ ቃል ተመሳሳይ ትርጉም ያለው ቃል ከምንባብ ውስጥ እንዴት እንፈልጋለን? የቃላት አውዳዊ ፍቺ በምንባብ ውስጥ ባለፈውም ለማየት ሞክረናል። ዛሬም ደግሞ ሰፋ አድርገን በደንብ ስለ አውዳዊ ፍቺ ወይም የቃላት አውዳዊ ፍቺ በምንባብ ውስጥ የሚለውን እናያለን። እንዲሁም የቃላት ተመሳሳይ ፍቺ ምሳሌዎችን ወስደን እናያለን። ተመሳሳይ ፍቺ ከዚህ ቀደም እንዳየነው አቻ ፍቺ ያላቸው ቃላት ተመሳሳይ ቃላት ይባላሉ። ወይም በትርጉም አንድ አይነት የሆኑ ቃላት ተመሳሳይ ቃላት ወይም አቻ ፍቺ ያላቸው ቃላት እየተባሉ ይጠራሉ። ዛሬም በስፋት እነሱን እናያለን። ሌላው ባለፈው ስለ ምዕላድ ተምረናል። ነፃ ምዕላድ፣ ጥገኛ ምዕላድ፣ በቃል ውስጥ ነፃ ምዕላድ ምንድን ነው? ጥገኛ ምዕላድ ምንድን ነው? አንድ ቃል ተሰጥቶን ከዛ ቃል ውስጥ ነፃ ምዕላዱና ጥገኛ ምዕላዱን እንዴት ማወቅ እንችላለን የሚለውን በጥቂቱ አይተናል። ዛሬ ደግሞ ሰፋ አድርገን እንግዲህ ቃላት ይሰጡናል። በእነዛ ቃላት ውስጥ ነፃ ምዕላድ ወይም ዋናው ቃል እና ጥገኛ ምዕላድ የሚባሉትን እናያለን። ስለዚህ ምዕላዶችን በመጠቀም ቃላትን መመስረት፣ እንግዲህ አንድ ቃል ይሰጠናል። እንግዲህ ምዕላዶችን ተጠቅመን ወይም ቅጽሎችን ተጠቅመን ቃል እንዴት እንመሰርታለን የሚለውን እናያለን። ከዛም በመቀጠል አንቀጽ መጻፍ። አንቀጽ መጻፍ እንግዲህ ባለፈው አንቀጽ ምንድን ነው? አንቀጽ ለመጻፍ ሂደቶችን፣ የቢጋር ርዕስ መስጠት፣ የቢጋር ወይም ንድፈ ሀሳቦችን መዘርዘር ወይም በአንቀጽ ውስጥ የሚካተቱ ዋና ዋና ሀሳቦችን አስቀድሞ ማስቀመጥ፣ ከዛ እነሱን በቃላት እያስዋቡ እያሰካኩ አረፍተ ነገርና አንቀጽ መፍጠር ወይም ተመሳሳይ ሀሳብ ያለው አንቀጽ፣ የአረፍተ ነገሮች ስብስብ የሆነ አንቀጽ መፍጠር እንዴት ይቻላል የሚለውን አይተን ነበር። ዛሬም እሱን ደግመን በስፋት እናየዋለን። እንዲሁም ባለፈው ስለ ስም አይነቶች ተምረናል። እንግዲህ ስም የአንድ ነገር መጠሪያ ነው ብለናል። ወይም አንድን ነገር ለመግለጽ የምንጠቀምበት መጠሪያ ስም ይባላል። ስም የተጸውዖና የወል ስም፣ አንድን ነገር ለመጥራት ወይም ከሌላው ለመለየት የምንጠቀመው የተጸውዖ ስም፣ ብዙ ነገሮችን በጋራ ለመጥራት የምንጠቀምበት ደግሞ የወል ስም የሚል እንደሆነ አይተናል። በዛሬው ትምህርታችን ደግሞ የወል ስሞችን በመጠቀም አረፍተ ነገር መመስረት የሚሉ ሀሳቦችን እናነሳለን ማለት ነው። እንግዲህ ታዋቂ አትሌቶች ስናነሳ፣ ይቅርታ፣ ታዋቂ አትሌቶች ስናነሳ እንግዲህ ኢትዮጵያ ውስጥ በአትሌቶች ታሪክ የሚነሳው ኦሎምፒክን በባዶ እግሩ በመሮጥ የወርቅ ሜዳሊያ ያጠለቀው ቀዳሚው ታዋቂው ታሪካዊው አትሌት እዚህ ጋር እንደምታዩት እንግዲህ በስም እንደምታውቁት ተስፋ አደርጋለሁ። ኦሎምፒክን በባዶ እግሩ በሚል እንደውም ይጠራል። አበበ ቢቂላ ብዙዎቻችሁ እንደገመታችሁ ተስፋ አደርጋለሁ። እንግዲህ አበበ ቢቂላ ለመጀመሪያ ጊዜ በባዶ እግሩ ሮም ላይ በመሮጥ ለኢትዮጵያ የማራቶን የወርቅ ሜዳሊያ ያስገኘ ብርቱ አትሌት ነው። እንግዲህ በሮም መንገድ ተሰይሞለታል። በጣም ትልቅ ክብር የሚሰጠው ዓለም አቀፋዊ ኢትዮጵያዊ አትሌት ነው። እንግዲህ ከወንዶች በዋናነት የሚጠቀሰው እሱ ነው። ሌሎችም አሉ። እንግዲህ እነ ሻለቃ ኃይሌ ገብረስላሴ፣ እነ ቀነኒሳ በቀለ፣ እነ ምሩጽ ይፍጠር፣ እነ ታሪኩ በቀለ፣ እንግዲህ አሁን ስማቸውን ማላስታውሳቸው በጣም እልፍ ወንድ አትሌቶች አሉን። እንዲሁም ሴት አትሌቶች አሉ። እንግዲህ ሴት አትሌቶችን ስናነሳ እነ ጌጤ ዋሜ፣ እነ ደራርቱ ቱሉ፣ ያው ደራርቱ ቱሉ ሁላችሁም የምታውቋት ዛሬም በኦሎምፒክ በኃላፊነት በኢትዮጵያ አትሌቲክስ ፌዴሬሽን በኃላፊነት እያገለገለች ያለች ታዋቂ አትሌት ነች። እንዲሁም እነ ጥሩነሽ ዲባባ እና የእሷ ቤተሰቦች እንግዲህ ስማቸውን አንዳንዴ ይረሳል፣ አይመጡም፣ ማንሳት ይቻላል። እንግዲህ ኢትዮጵያ በአትሌቲክስ ዘርፍ በጣም ከአፍሪካ ግንባር ቀደም ከሚባሉ ሀገሮች ውስጥ የምትመደብ ነች። በዋናነት ኢትዮጵያና ኬንያ በዚህ በስፋት በዓለም ይታወቃሉ። በጣም በዓለም በአትሌቲክስ በተለይ በሩጫ እንቁ የተባሉ አትሌቶችን በመያዝ ኢትዮጵያ ትታወቃለች ማለት ነው። እንግዲህ ስለ አትሌቲክስ እና ስለ ሀገራችን የአትሌቲክስ ዘርፍ ይህን ያህል ካልን ወደ ትምህርታችን ተመሳሳይ ቃላትን መፈለግ ወይም በምንባብ ውስጥ ተመሳሳይ ቃላትን መፈለግ የሚለውን እንማራለን ማለት ነው። እሺ፣ በምንባብ ውስጥ ለተቀመጡ ቃላት ወይም ከምንባብ ለወጡ ቃላት ተመሳሳይ ፍቺ መስጠት እንዴት ይቻላል የሚለውን እንይ። እንግዲህ ተመሳሳይ ፍቺ ወይም ተመሳሳይ ቃላት ማለት አቻ ፍቺ ያላቸው ቃላት እንደሆኑ ከዚህ ቀደም አይተናል በመጀመሪያው ቪዲዮ። ስለዚህ በምንባብ ውስጥ ካሉ ወይም በምንባብ ውስጥ ከተውጣጡ ቃላት፣ ከተዘረዘሩልን ቃላት እንግዲህ ለእነሱ ተመሳሳይ ፍቺ መስጠት። ለምሳሌ ክለብ፣ ቡድን ስንል ስብስብ ማለት ነው። ማጥለቅ፣ ማስገባት፣ መልበስ የሚል ትርጉም ይሰጣል። አሁን ደስታ፣ እንግዲህ ደስታ የሚለውን ቃል እንግዲህ በምንባብ ውስጥ እንፈልጋለን ማለት ነው። ትንሽ ጊዜ ይወስዳል። ይህንን ከመምህራችሁ ጋር በክፍል ውስጥ መስራት ትችላላችሁ። እንግዲህ ደስታ ማለት ፍስሐ፣ ሐሴት የሚል ትርጉም አለው። ብርታት፣ ጥንካሬ የሚል ትርጉም አለው። የላቀ፣ ከፍተኛ፣ የተሻለ ማለት ነው። አርአያ፣ ምሳሌ መሆን። እንግዲህ አንድ ሰው ለአንድ ሰው አርአያ ነው ማለት ምሳሌ ነው። ተምሳሌት፣ ተምሳሌት መሆን የሚል። አርሶ አደር፣ እንግዲህ አርሶ አደር በግብርና ስራ የተሰማራ ሰው ማለት ነው። ዘወትር፣ ሁልጊዜ፣ የዕለት ተዕለት። እድለኛ፣ እድለኛ እንግዲህ ነገሮች የሚሆኑለት ሰው፣ እድል የገጠመው ሰው እድለኛ ይባላል። ተቃውሞ፣ እንግዲህ ተቃውሞ ግልጽ ነው። እርካታ፣ እርካታ ከፍተኛ ደስታ ማለት ነው፣ ወይም ፍጹም ደስታ የሚል ትርጉም ይሰጠዋል። ስለዚህ በምንባብ ውስጥ ከተጠቀሱ ቃላት ይዘረዘርና የእነሱን አቻ ትርጉም ፈልጉ ስንባል እንግዲህ ቃላቱን በምንባብ ውስጥ እየፈለግን ምን ለማለት እንደተፈለገ የእነሱን አቻ ትርጉም መስጠት ማለት ነው። ሌላው አውዳዊ ፍቺ ነው። እንግዲህ አውዳዊ ፍቺ ማለት የአንድ ቃል በሐረግ ወይም በአረፍተ ነገር ወይም በምንባብ ውስጥ ያለው አገባባዊ ፍቺ ነው ብለናል ከዚህ ቀደም። የአንድ ቃል አገባባዊ ፍቺ አውዳዊ ፍቺ ይባላል። ይቅርታ፣ አውዳዊ ፍቺ የ contextual meaning የምንለው ለምሳሌ አብነት፣ አሁን አብነት ለሌሎች ሰዎች አርአያ መሆን፣ እንግዲህ አርአያ የሚለው አብነት ለሚለው አውዳዊ ፍቺ ይሆናል ማለት ነው። አውዳዊ እንግዲህ አውዳዊ ፍቺ ስንል ያንን ቃል ተክቶ በዛ ሀሳብ ውስጥ ቢገባ፣ በዛ አረፍተ ነገር ውስጥ ቢገባ የትርጉም መፋለስ የማያመጣ ቃል ማለት ነው። የትርጉም ተፋልሶ የማያመጡ ቃላት ተመሳሳይ አውዳዊ ፍቺ ወይም በአንድ ሀሳብ ውስጥ አንዱን በአንዱ ብንተካው የሀሳብ ለውጥ የማያመጡ ቃላት እንግዲህ የአንድ ቃል አውዳዊ ፍቺ ይሆናል ማለት ነው። ተወዳዳሪ፣ የተሻለ ሆኖ ለመገኘት የሚደረግ ፉክክር፣ ልምድ፣ በረጅም ጊዜ ጥረት የሚመጣ ክህሎት፣ ስመጥር። እንግዲህ ስመጥር ማለት በሰራው ስራ አንቱ የተባለ ሰው ስመጥር ይባላል። እንግዲህ ስራው ነው ስመጥር የሚያደርገው፣ ያገኘው ውጤት ነው ስመጥር ስለዚህ የተሻለ ውጤት ያገኘ ሰው ስመጥር ይባላል። ወይም በስራው ከፍተኛ ውጤት ያመጣ ሰው፣ ከፍተኛ አስተዋጽኦ ያደረገ ሰው በዛ አስተዋጽኦ እንግዲህ ስመጥር። ክብረ ወሰን። ክብረ ወሰን እንግዲህ ሌሎች ይዘውት የነበረውን ሪከርድ ወይም ክብር መውሰድ፣ መንጠቅ፣ ክብረ ወሰን ሰበረ ይባላል አይደል? አሁን ለምሳሌ በእከሌ ተይዞ የነበረውን ክብረ ወሰን እከሌ ሰበረው ይባላል። አሁን አንድ አትሌት ይዞት የቆየው ክብረ ወሰን አለ። ከሌሎቹ ቀድሞ በመግባት የያዘው የሰዓት የጊዜ ሪከርድ ሊሆን ይችላል። እሱን አሻሽሎ ለምሳሌ 1 ሰዓት የገባውን በ50 ደቂቃ፣ በ40 ደቂቃ የምንጨርስ ከሆነ ክብረ ወሰን ሰበረ ይባላል። ስለዚህ ክብረ ወሰን ማንም ሊደፍረው በማይችል ሁኔታ በአንድ ሰው ተይዞ የነበረ ወሰን ክብረ ወሰን ይባላል። ተደናቂነት፣ እንግዲህ ተደናቂነት ማለት በብዙዎች አድናቆትን ሲያገኝ አንድ ሰው ተደናቂነት እንላለን። ስለዚህ ተደናቂነት ማለት በብዙዎች አድናቆትን ማግኘት። ኮከብ፣ እንግዲህ ኮከብ ማለት ከብዙዎች ተለይቶ ጎልቶ መውጣት፣ ልዩ መሆን ኮከብ ይባላል። አሁን የዛሬው ጨዋታ ኮከብ እንትና ነው ሲባል በጨዋታው ውስጥ ጉልህ ድርሻ የነበረው፣ በዛሬው የአትሌቲክስ ውድድር እከሌ ኮከብ ነበረ ሲባል እንግዲህ ውድድሩን ቀድሞ ከመጨረስ ባሻገር እንግዲህ ቀዳሚ ሆኖ በውድድሩ መታየት የውድድሩ ኮከብ ያደርጋል ማለት። ስለዚህ ኮከብ ስንል የተሻለ ሆኖ መገኘት፣ ብልጫ ይዞ መገኘት፣ በአንድ ውድድር በአንድ ስራ ውስጥ ብልጫ ይዞ መገኘት ያንን ሰው እንግዲህ ከሌሎቹ ኮከብ ነው ያሰኘዋል። ስለዚህ ኮከብ ማለት ብልጫ ሆኖ መገኘት፣ የተሻለ ሆኖ መገኘት፣ ጎልቶ መታየት የሚል አውዳዊ ፍቺ ይኖረዋል ማለት ነው። ድርብ ድል። ድርብ ድል ማለት እንግዲህ የተደጋገመ ድል፣ ተደጋጋሚ ድል፣ ተደራራቢ ድል፣ ደግሞ ደጋግሞ ድል ሲያመጣ አንድ ሰው ድርብ ድል አገኘ ይባላል። አሁን ለምሳሌ በ5,000ም ወርቅ በ10,000ም ወርቅ ካገኘ ድርብ ድል ነው ይባላል። ምክንያቱም በሁለቱም ድርብ ድሎችን አግኝቷል። ሁለት ድሎች እንደማለት ነው። ወይም ተደጋጋሚ ወይም ከሁለት በላይ የሆኑ ድሎችን ሲያገኝ አንድ ሰው ድርብ ድል። ስለዚህ ከሁለት በላይ የሆነ ድል፣ ድርብ ድል፣ ተደጋጋሚ ድል የሚል። ሜዳሊያ እንግዲህ አንድ ሰው አሸንፎ አንደኛ ሲወጣ፣ ሁለተኛ ሲወጣ፣ ሶስተኛ ሲወጣ ለደረጃው የሚመጥነውን ሽልማት ሲያገኝ ሜዳሊያ አገኘ እንላለን፣ ወይም ሽልማት አገኘ ማለት ነው ሜዳሊያ። መድረክ። መድረክ እንግዲህ ከፍ ያለ ቦታ ሊሆን ይችላል። የውይይት መድረክ እንላለን፣ የሽልማት መድረክ እንላለን። እንግዲህ አንድ ነገር በሚከወንበት ቦታ ላይ ከፍ ያለ ነገር መድረክ ተብሎ ይጠራል። ሌላው ተመሳሳይ ቃላት፣ አሁን ለምሳሌ እዚህ ጋር ተመሳሳይ ቃላትን እንይ። ሙዳ። ሙዳ ማለት እንግዲህ ሙዳ ብዙ ጊዜ ከስጋ ጋር የሚገናኘው፣ ቁራጭ ስጋ እንግዲህ ማለት ነው ሙዳ ማለት። ስለዚህ ቁራጭ ስጋ የሚል ካለ የእሱ ተመሳሳይ ይሆናል ማለት ነው። ሙዳ ቁራጭ ስጋ ማለት ነው። ረብ። ረብ ጠቀሜታ ማለት ጥቅም ያለው፣ ውለታ፣ ረብ ውለታ፣ ይቅርታ፣ ጥቅም፣ ረብ ጥቅም። Of course ረብ ውለታም ነው፣ ግን ከሱ የሚቀርበው ለረብ ውለታ ነው። ውለታ ምንድን ነው? የታለ ጥቅም? ረብ ጥቅም። ዛለ፣ ዛለ። አሁን ዛለ፣ አንድ ሰው ዛለ ማለት ተዝለፈለፈ፣ ደከመ የሚለው ዛለ፣ ደከመ። አሁን የዛለ ተመሳሳይ ቃል ደከመ። ቆፈን፣ ቆፈን በጣም ከፍተኛ ብርድ፣ ውርጭ፣ ውርጭ፣ ብርድ ምናምን ቆፈን። አሁን ለቆፈን እዚህ ጋር ተመሳሳዩ ብርድ ይሆናል። በነቂስ፣ በነቂስ እንግዲህ በነቂስ ማለት እንግዲህ ሁሉም ሰው ሲወጣ፣ ሁሉም ሙሉ በሙሉ ሲወጣ፣ አሁን ሰው ሁሉ በነቂስ ወጥቶ ተቀበለው ይባላል። ወይም በነቂስ ወጥቶ ደገፈው በሙሉ ማለት ነው። በነቂስ። ወሮታ፣ ወሮታ፣ ወሮታ ማለት ውለታ ማለት ነው። አንድ ሰው ወሮታ ዋለልኝ ይባላል። ውለታ ዋለልኝ ማለት ነው። ደራ፣ ደራ፣ አሁን ገበያው ደራ ይባላል። ገበያው ደራ ሲባል ገበያው ሲሟሟቅ፣ እንግዲህ ይሄ ግብይቱ ሲጧጧፍ ገበያው ደራ ይባላል። ደራ ማለት ደመቀ ማለት ነው። ገበያው ደመቀ። አሁን ገበያው ደራ ሲባል ገበያው ደመቀ፣ ሰው ይሄ ግብይቱ ተጧጧፈ። ሰፈረ፣ ሰፈረ አንድ ቦታ ላይ መክተም፣ መሰባሰብ፣ መስፈር። ስለዚህ ከተመ የሚለው ሰፈረ። ቧልት፣ ቧልት ቀልድ፣ ፌዝ ማለት ነው። ስለዚህ ቧልት ለሚለው ተመሳሳዩ ፌዝ፣ ምጸት። ሂስ፣ ሂስ እንግዲህ እከሌ ሂስን ዋጥ ይባላል። ወይም እከሌ ላይ ሂስ ሰጠ፣ ሙያዊ ሂስ አለ። አሁን አንድ ጽሁፍ ወይም አንድ ደራሲ ድርሰቱን ከጻፈ በኋላ ስለ ድርሰቱ ሰዎች ግምገማ እንዲሰጡ፣ ያዩትን ጉድለት ወይም ጥሩ ነገር ሊሆን ይችላል እንዲያቀርቡ ይደረጋል። ሂስ ማለት ግምገማ ማለት ነው። መገምገም፣ ግምገማ። ሙዳ ቁራጭ ስጋ ማለት ነው። ስለዚህ ተመሳሳይ ቃላት ማለት አቻ ትርጉም ያላቸው፣ በትርጉም ደረጃ እኩል የሆኑ፣ አቻ የሆኑ ቃላት ማለት ነው። እንግዲህ እነዚህን ተመሳሳይ ቃላት በዚህ መልኩ አዛምደናል ማለት ነው። ወደሚቀጥለው እንሄዳለን። የሚቀጥለው እንግዲህ ከቃላት ውስጥ ቅጥያቸውን እና ዋናውን ቃላት፣ አሁን ባለፈው ስለ ምላድ ተምረናል። ምላድ እንግዲህ ነፃ ምላድ እና ምንድነው ጥገኛ ምላድ የሚሉ ነገሮችን ተምረናል። ነፃ ምላድ ራሱን ችሎ የሚቆም ትርጉም ያለው ነገር ሲሆን፣ ጥገኛ ምላድ ደግሞ ራሱን ችሎ የማይቆም፣ ትርጉም ሊኖረው የሚችለው በነፃ ምላዶች ወይም ራሳቸውን ቆመው ችለው ትርጉም በሚሰጡ ቃላት ግራና ቀኝ እየገባ የራሱን ትርጉም የሚሰጥ ቅጥያ ወይም ቃል ወይም ምላድ ጥገኛ ምላድ ይባላል። አሁን እዚህ ጋር እንግዲህ ቃላት ይሰጡናል ማለት ነው። ከዛ ውስጥ ዋናውንና ቅጥያቸውን መለየት። አሁን ለምሳሌ ልጅነት ይላል። አሁን ልጅነት በሚለው ቃል ውስጥ ዋናው ቃል ልጅ ይሆናል። ዋናው ቃል ልጅ፣ ከዛ ነት ምንድን ነው ማለት ነው? ቅጥያ። እንግዲህ ልጅነት፣ ልጅ ነት። ስለዚህ ልጅ ዋናው ቃል ይሆናል፣ ነት ቅጥያ ይሆናል። ልጅ ዋናው ቃል ይሆናል፣ ነት ቅጥያ ይሆናል። ስለዚህ በቃላት ውስጥ ዋናውና ቅጥያዎችን መለየት። ለምሳሌ አይናማ፣ አይናማ በሚለው ውስጥ እንግዲህ ዋናው ቃል አይን ይሆናል። አይን፣ ከዛ አማ፣ እንግዲህ አይን አማ፣ እንግዲህ አይን ንአ፣ ንአ የሚል ቃል የለም አይደል? ወይም ፊደል የለም። ንአ ወደ ቃል ሲቀየር ና ይሆናል ማለት ነው። ስለዚህ አይናማ በሚለው ውስጥ አይን ዋናው ቃል ይሆናል ወይም ነፃው ምላድ ይሆናል። አማ ቅጥያ ወይም ጥገኛ ምላድ ይሆናል ማለት ነው። አሁን በዚህ መሰረት እንግዲህ የሚቀጥሉትን እንሰራለን ማለት ነው። እንግዲህ የተሰጡን ቃላት አሉ። ለምሳሌ ሀ ተወዳዳሪ፣ ሀ ከተወዳዳሪዎች፣ ለ መረጣችሁ፣ ሐመሩ ሐ ጓደኞቻቸውን፣ መ ውጤታማነታችን፣ ሰ ስኬታማነት፣ ሀ ሀገራችን፣ ሰ ወታደሮቻችን፣ ሸ ቤታቸውን፣ ቀ ሰዎቹ የሚሉ ቃላትን አሁን ከነዚህ ውስጥ ዋናውን ቃልና ቅጥያዎቻቸውን እናወጣለን ማለት። ለምሳሌ ሀ ከተወዳዳሪዎቹ፣ እንግዲህ አሁን እዚህ ውስጥ ከተወዳዳሪዎቹ ዋናው ቃል ተወዳዳሪ ነው። ተወዳዳሪ ዋናው ቃል ተወዳዳሪ ይሆናል። ስለዚህ አሁን ይህንን ዋናውን ቃልና ቅጥያዎችን ስንለይ እኩል ይሆናል ከተወዳዳሪዎች ይሆናል። እንግዲህ ከተወዳዳሪዎች ዎች ኡ ከተወዳዳሪዎቹ ዎቹ፣ አሁን ይህን ስናጣምረው ከተወዳዳሪዎቹ ይሆናል። ስለዚህ ከተወዳዳሪዎቹ በሚለው ቃል ውስጥ ዋናው ቃል ተወዳዳሪ ሲሆን ቅጥያዎቹ ከና ዎቹ የሚሆኑ ይሆናሉ ማለት ነው። መረጣችሁ፣ መረጣችሁ በሚለው ውስጥ ዋናው ቃል መረጠ የሚል ይሆናል። መረጠ፣ መረጣችሁ ነው። ከዛ ቅጥያው ምን ይሆናል? አችሁ። መረጠ ዋናው ቃል፣ አችሁ ቅጥያው ይሆናል። ጓደኞቻቸውን፣ ጓደኞቻቸውን፣ ጓደኞቻቸውን በሚለው ውስጥ ዋናው ቃል ጓደኛ ይሆናል። ጓደኛ፣ ጓደኛ፣ ጓደኞቻችሁን ነው የሚለው። ጓደኛ እንግዲህ ጓደኞቻቸውን፣ ጓደኞቻቸውን፣ ጓደኛ ኦቻቸውን ይሆናል። ጓደኞቻቸውን፣ ጓደኞቻቸውን፣ ኦቻቸውን ይሆናል ማለት ነው። ጓደኞቻቸውን፣ ጓደኛ ኦቻቸውን ይሆናል ዘርዝረን ስንጽፈው ማለት ነው። ስለዚህ ጓደኛ ዋናው ቃል ይሆናል። ኦቻቸውን ደግሞ ቅጥያው ይሆናል። ውጤታማነታችን ይላል። አሁን ውጤት ዋናው ቃል ይሆናል ወይም ውጤታማ፣ ውጤታማ ወይም ውጤትን ማለት እንችላለን። ውጤት ዋናው ቃል ይሆናል። ውጤት ዋናው ቃል ይሆናል። ከዛ ውጤታማነታችን ይላል። ውጤት አማ ነታችን ይሆናል። ውጤታማነታችን። ስኬታማነት፣ እንግዲህ ስኬት ዋናው ቃል ይሆናል። ስኬት ዋናው ቃል፣ ስኬት፣ ስኬት አማ ነታችን ይሆናል ማለት ነው። ውጤታማነታችን፣ ውጤት ምንድነው? ይቅርታ፣ ስኬታማነታችን፣ ስኬት ዋናው ቃል ይሆናል። አማነታችን ቅጥያዎች ይሆናል ማለት ነው። ሀገራችን፣ ሀገራችን እንግዲህ ዋናው ቃል ሀገር ይሆናል። ሀገር፣ ከዛ አችን፣ ሀገራችን፣ አችን ቅጥያ ይሆናል ማለት ነው። ወታደሮቻችን፣ ዋናው ቃል ወታደር፣ ወታደሮቻችን አይደል የሚለው፣ ወታደር ኦች አችን ይሆናል ማለት ነው። ወታደሮቻችን ሮኦ ስለሆነ ርኦ ርኦ የሚል ቃል የለም። ስለዚህ ሮኦ ወደ ሮ ይቀይራል ማለት ነው። ወታደሮቻችን ይሆናል። ቤታቸውን ዋናው ቃል ቤት ይሆናል። ቤት፣ ቤት አ አ ቸ ውን ውን ቤታቸውን ይሆናል ማለት ነው። ቤት ዋናው ቃል ይሆናል። አቸውን ደግሞ ቅጥያው ይሆናል። ሰዎቹ፣ ሰዎቹ በሚለው ሰው ዋናው ቃል ይሆናል። ሰው ኦቹ ኦቹ ሰዎቹ፣ ሰዎቹ፣ እንግዲህ ሰዎቹ ወይም እንደዚህ መጻፍ እንችላለን። ይህንን actually ሰው ከዛስ ዎቹ ዎቹ እንደዚህ መጻፍ ይቻላል። ግን ይሄኛው የተሻለ ነው። ሰዎቹ፣ ሰዎቹ ከዛ ሰዎቹ ይሆናል ማለት ነው። ሰዎቹ ወኦ ስለሆነ ውኦ፣ አሁን ውኦ ውኦ ሲሆን ወደ ወ ይቀየራል ማለት ነው። ስለዚህ ሰዎቹ፣ ሰው ዋናው ቃል ይሆናል። ኦቹ ደግሞ እንግዲህ እንደዚህ አይነት ቃላት ሲሰጡን ይሄ ነጣጥሎ ዋናውን ከቅጽሎቹ ነጥሎ በማንበብ ዋናውን ቃል ማወቅ ወይም ደግሞ ነፃ ምላዱን ከጥገኛ ምላዶቹ በመለየት ነፃ ምላዱን ወይም ዋናውን ቃል መለየት እንዴት እንችላለን የሚለውን በዚህ እናያለን ማለት ነው። ከዚህ ቀጥሎ የምናየው እንደ ምሳሌ ከዚህ ቀጥሎ ከ1 እስከ 6 ለተዘረዘሩት ቃላት ተመሳሳይ ትርጉም የያዘውን ፊደል እየመረጣችሁ መልሱ። ተመሳሳይ ትርጉም የያዘውን ፊደል እየመረጣችሁ መልሱ። እንግዲህ ተመሳሳይ የሆኑትን ነው የምንለይ ማለት ደባ፣ ደባ፣ ደፈጠ፣ በርኖስ፣ ካባ፣ ተንኮል። እንግዲህ ተመሳሳይ ትርጉም የያዘውን ፊደል እየመረጣችሁ መልሱ። ደባ፣ ደፈጠ፣ በርኖስ፣ ካባ፣ ተንኮል። እንግዲህ በርኖስ እና ካባ almost ተመሳሳይ ናቸው። ሁለቱም አልባሳት ናቸው። ሌሎቹ እንግዲህ እነዚህ አንድ አይነት ናቸው። እነዚህ አንድ አይነት ትርጉም ይሰጣሉ። ሌላው አያሌ፣ ጥቂት፣ ትልቅ፣ ብዙ፣ ከባድ። እንግዲህ አሁን ከዚህ ውስጥ የሚለየው ጥቂት የሚለው ነው። ጥቂት የሚለው ሌሎች ይለያል። አያሌ፣ ትልቅ፣ ብዙ፣ ከባድ የሚሉት እንግዲህ almost ተቀራራቢ ወይም በፍቺ ተመሳሳይ ናቸው። ጎመጄ፣ ቋመጠ፣ መታ፣ ጓጓ፣ ሀና፣ ሐመሩ ሐ ይላል። ጓጓ፣ ቋመጠ፣ ጎመጄ አንድ አይነት ናቸው። የሚለየው ይሄ ነው። እነዚህ እንግዲህ ተመሳሳይ ናቸው ማለት ነው። ቋመጠ፣ ጓጓ፣ ጎመጄ almost አንድ አይነት ቃላት ናቸው። ሌላው ማነጽ፣ ማቃናት፣ መግራት፣ ማስተካከል ሁሉም ተመሳሳይ ናቸው። ሁሉም ተመሳሳይ ናቸው። ተግዳሮት፣ ችግር፣ ደከመ፣ አረጀ፣ ፈራ። ተግዳሮት፣ ችግር፣ ደከመ፣ አረጀ፣ ፈራ። እንግዲህ ደከመና አረጀ almost ተመሳሳይ ናቸው። ደከመ፣ አረጀ፣ ተግዳሮትና ችግር almost ተመሳሳይ ናቸው። ፈራ የሚለው ትንሽ ከእነዚህ ይለያል። አለመ፣ ጎዳ፣ አነጣጠረ፣ ቀመቀመ፣ በረበረ። እንግዲህ አለመ፣ አነጣጠረ እነዚህ ሁለቱ ተመሳሳይ ናቸው። ጎዳ፣ ቀመቀመ፣ በረበረ ከሁሉም ይለያሉ። አሁን ጎዳ፣ ቀመቀመ፣ በረበረ እነዚህ የተለያየ ትርጉም ያላቸው ናቸው። ስለዚህ አለመና አነጣጠረ almost ተመሳሳይ ፍቺ አላቸው ማለት ነው። ሌላው ቀጥሎ ተነጣጥለው የቀረቡትን ምላዶችን በማጣመር ቃላትን መመስረት ነው። አሁን ዘመናዊነት፣ አሁን ዘመናዊነት ይላል አይደል? አሁን ይህንን እንግዲህ ስናጣምረው ዘመናዊነት፣ ዘመናዊነት ይሆናል ማለት ነው። ዘመናዊነት፣ ዘመናዊነት ስናጣምረው እንዲህ አይነት ቃል ይመሰርታል። ክብርት፣ ክብርት ይላል አይደል? አሁን ይህን ክብርት ይሆናል ማለት ነው። ክብርት። ወጣት ኡ፣ ወጣቱ፣ ወጣት ኡ ነው የሚለው። ስለዚህ አሁን ይሄ ወጣቱ ቱ ይሆናል ማለት ነው። ትኡ ቱ። ሴት ሴት ዮዋ። አሁን ይሄ ሲጣመር ሴትዮዋ ይሆናል። ሸጡት፣ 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 ሸጡት ይሆናል። በጥልቃት፣ በጥልቀት፣ በጥልቀት። አሁን ይሄንን ተዘርዝሮ የተጻፈ ነው። ጥልቅ ነው ዋናው ቃል። እነዚህ ቅጽሎች ናቸው ወይም ቅጥያዎች ናቸው። አሁን ይህንን አጣምረን ስንጽፈው በጥልቀት ይሆናል። በጥልቀት። በአደግችበት፣ በአደገችበት። አሁን አጣምረን ስንጽፈው በአደገችበት ይሆናል ማለት ነው። እንግዲህ አሁን ቅድም ቃላትን ዋና ዋና ቅጽሎችን መለየት ነበር። አሁን ደግሞ ዋና ዋና ቅጽሎች ሲሰጡን እነሱን በማጣመር ቃላት እንዴት እንመሰርታለን የሚለውን እዚህ ጋር አየን ማለት ነው። ሌላው አንቀጽ መጻፍ ነው። እንግዲህ ባለፈው አንቀጽ ምንድን ነው የሚለውን አይተን ነበር። እንግዲህ አንቀጽ አንድን ሀሳብ የሚያስተላልፍ የንባብ ክፍል ነው ወይም የምንባብ ክፍል ነው ወይም ይሄ በእንግሊዝኛው paragraph የምንለው ነው። አንቀጽ የሀሳብ ቁርኝት ያላቸውን አረፍተ ነገሮች እርስ በርስ ተገጣጥመው አንድን ነጠላ ሀሳብ ብቻ ለመግለጽ የሚያገለግል አነስተኛ የድርሰት ክፍል ነው። አንድን ነጠላ ሀሳብ ብቻ ለመግለጽ የሚያገለግል አነስተኛ የድርሰት ወይም የንባብ ክፍል ነው። በአንድ አንቀጽ ውስጥ ሊነሳ የሚችለው ሀሳብ አንድ ብቻ ነው። እንግዲህ አንቀጽ አንድን ሀሳብ ብቻ ጠቅልሎ የያዘ የአረፍተ ነገሮች ስብስብ ነው ወይም የድርሰት ክፍል ነው። ሌላ የተለየ ሀሳብ መግለጽ ካስፈለገ ሌላ አዲስ አንቀጽ መመስረት ያስፈልጋል። በአንድ አንቀጽ ውስጥ የተለያዩ ሀሳቦችን ማስተላለፍ አይቻልም። ለምን? አንቀጽ አንድን ሀሳብ የሚያስተላልፍ የአረፍተ ነገሮች ስብስብ ወይም የድርሰት ክፍል ወይም የምንባብ ክፍል ስለሆነ። አንቀጽ ሁለት መሰረታዊ አካላት አሉት። እነሱም ኃይለ ቃል ወይም ዋና አረፍተ ነገርና መዘርዝር አረፍተ ነገር ናቸው። ዋና ቃል የምንለው እንግዲህ በአንቀጹ ውስጥ ዋናውን ሀሳብ የያዘው ቃል ነው። ሌላው መዘርዝር አረፍተ ነገር የምንላቸው እንግዲህ ኃይለ ቃሉን ለማጠናከር እየተጠቀምናቸው ዝርዝር ሀሳቦች ናቸው። ኃይለ ቃል ወይም ዋና አረፍተ ነገር የሚባለው አንቀጹ የሚያስተላልፈውን ሙሉ ሀሳብ የሚይዝ አንድ አረፍተ ነገር ነው። የአንድን አንቀጽ ሙሉ ሀሳብ የሚይዝ አንድ አረፍተ ነገር ኃይለ ቃል ይባላል። በአንቀጽ ውስጥ ኃይለ ቃል በተለየ ቦታ ላይ ሊገኝ ይችላል። ይኸውም በአንቀጹ መጀመሪያ፣ መካከል፣ መጨረሻና መጀመሪያና መጨረሻ ላይ ሊገኝ ይችላል። አንድ አንቀጽ ሊኖረው የሚችለው ኃይለ ቃል አንድ ብቻ ነው። ምክንያቱም አንድ አንቀጽ አንድ ሀሳብ ስለሆነ የሚኖረው ያንን አንድ ሀሳብ አጠቃልሎ የያዘው ኃይለ ቃል በአንድ አንቀጽ ውስጥ አንድ ብቻ ነው የሚሆነው። ሁለተኛው መዘርዝር አረፍተ ነገር። መዘርዝር አረፍተ ነገር ደግሞ በኃይለ ቃሉ መነሻነት የተለያዩ ምሳሌዎችና መረጃዎችን በማቅረብ ዝርዝር ሀሳብን ለማብራራት የሚጠቅም ነው። ስለዚህ አንድ አንቀጽ ሁለት ክፍሎች አሉት፣ ኃይለ ቃልና ዝርዝር። ኃይለ ቃል የአንቀጹን ዋና ሀሳብ አምቆ የያዘው ወይም ዋናውን ሀሳብ የያዘው የአረፍተ ነገር ክፍል ሲሆን፣ መዘርዝር አረፍተ ነገር ደግሞ ይህንን ኃይለ ቃሉን ለማስረዳት ለማብራራት የተጠቀምናቸው ምሳሌዎችና መረጃዎችን የያዘ ሀሳብ ነው ማለት ነው። ስለዚህ አንቀጽ ማለት በአንድ ድርሰት ወይም በአንድ ምንባብ ውስጥ ያለ አንድ ክፍል ሆኖ በውስጡ አንድ ሀሳብን ብቻ የያዘና በውስጡ ኃይለ ቃልንና መዘርዝር አረፍተ ነገሮችን የያዘ ወይም የአንቀጹን አንድ ሀሳብ ወይም ዋና ሀሳብ የሚገልጽ አንድ አረፍተ ነገርና እሱን የሚያብራሩ ምሳሌዎችንና ዝርዝር መረጃዎችን የያዘ አንድን ሀሳብ በዋናነት የሚገልጽ የድርሰት ክፍል ወይም የምንባብ ክፍል አንቀጽ ይባላል ማለት ነው። ባለፈው እንግዲህ አንቀጽ እንዴት እንጽፋለን? አንቀጽ ርዕስ ይኖረዋል። የቢጋር ርዕስ እንለዋለን። አንቀጽ ለመጻፍ ቢጋሮችን ወይም ንድፈ ሀሳቦችን ወይም ዋና ዋና ሀሳቦችን አስቀድሞ መዘርዘር ያስፈልጋል። ከዛ እነዚህን ዋና ዋና ሀሳቦች በአረፍተ ነገርና በቃላት እያስዋብንና እያሰካካን አንድን ሀሳብ በተለያዩ አረፍተ ነገሮችን አቀናጅተን የምንገልጸው እንግዲህ አንቀጽ ተብሎ ይጠራል ማለት ነው። ሌላው እዚህ ጋር የምናየው የወል ስሞችን ነው። እንግዲህ ባለፈው የወል ስምና የተጸውዖ ስም የሚለውን አይተናል። እንግዲህ የወል ስም ማለት የጋራ መጠሪያ፣ ብዙሃኑ በአንድነት የሚጠሩበት ስም የወል ስም ይባላል። እንግዲህ አሁን እዚህ ጋር የምናየው የወል ስሞችን በመጠቀም አረፍተ ነገር እንዴት እንመሰርታለን። የወል ስም ምንድን ነው? ባለፈው አይተናል። አሁን የወል ስሞችን ተጠቅሞ አረፍተ ነገር መመስረት የሚለውን እናያለን። በሚከተሉት አረፍተ ነገሮች ውስጥ ያሉትን የወል ስሞች በምሳሌው መሰረት ለይታችሁ አውጡ ይላል። ለምሳሌ አትክልቶችን አዘውትሮ መመገብ ለጤና ጠቃሚ ነው ይላል። እንግዲህ አሁን እዚህ ጋር የወል ስም የሆነው አትክልት የሚለው ነው። አትክልቶች ይሆናል ማለት ነው መልሱ። በዚህ አረፍተ ነገር ውስጥ የወል ስሙ አትክልቶች የሚል ነው። እንግዲህ አትክልት ወይም እጽዋት የወል ስም ነው ብለናል ከዚህ ቀደም። ስለዚህ አትክልቶች እንግዲህ ቃላት አትክልቶች አዘውትሮ መመገብ ለጤና ጠቃሚ ነው የሚሉ እንግዲህ ከእነዚህ ውስጥ የወል ስም ብዙዎቹን ለመግለጽ የምንጠቀመው ስም የትኛው ነው ብለን ስናስብ አትክልቶች የሚለው የወል ስም ይሆናል ማለት ነው። ሌላው በኢትዮጵያ በርካታ ወራጅ ወንዞች አሉ። ኢትዮጵያ የተጸውዖ ስም ነው፣ መጠሪያ ስም ነው። በርካታ ስም አይደለም፣ ወራጅ ስም አይደለም። ወንዞች፣ ወንዝ እንግዲህ ወንዞችን ስናበዛ ወንዞች፣ አሁን ወንዞች የሚለው ብዙ ብዙ ስሞችን ወይም ብዙ ወንዞችን ለመግለጽ፣ ስለዚህ እዚህ ጋር የወል ስሙ ምንድን ነው ማለት ነው? ወንዞች ይሆናል ማለት ነው። እዚህ ጋር አትክልቶችን እንዳልነው ሁሉ እዚህ ጋር ወንዞች፣ ወንዞች እንግዲህ በዚህ አረፍተ ነገር ውስጥ የወል ስም ይሆናል ማለት ነው። ሌሎች ምሳሌዎች አሉ። እንግዲህ እዚህ ውስጥ የወል ስሞችን ነው የምናወጣው ማለት ነው። ሀ መሐመድ ከክፍሉ፣ መሐመድ እንግዲህ ቃላቱን እኔ መጀመሪያ ቃላቱን እያሰመርንባቸው እንሂድ። መሐመድ፣ መሐመድ ምንድን ነው? የተጸውዖ ስም፣ የሰው ስም ነው አይደል? የተጸውዖ ስም። ከክፍሉ ተማሪዎች በቁመት ትልቁ ተማሪ ነው። እንግዲህ አሁን እዚህ ጋር ብዙዎችን የሚገልጸው ስም ምንድን ነው ማለት ነው? ተማሪዎች የሚለው ነው። በዚህ አረፍተ ነገር ውስጥ የወል ስም የምንለው ተማሪዎች፣ እንግዲህ ተማሪዎች፣ ተማሪ የሚለው የወል ስም ነው። ለ እድር የሚመሰረትበት በአንድ አካባቢ የሚኖሩ ሰዎች ነው። ሰው የወል ስም ነው ብለናል። ስለዚህ ሰዎች የሚለው እዚህ ጋር የወል ስም ነው ማለት ነው። በዚህ አረፍተ ነገር ስም ስር የወል በዚህ አረፍተ ነገር ውስጥ የወል ስሙ ሰዎች የሚለው ነው። ሌላው በመኪና መንገድ ላይ የሚጓጓዙ እንስሳቶች በሰዎች ላይ ጉዳት እንዳያደርሱ መጠንቀቅ ይገባል ይላል። አሁን እዚህ ጋር በመኪና መንገድ ላይ የሚጓዙ እንስሳቶች የወል ስም ነው። ሰዎች ላይ ጉዳት እንዳያደርሱ መጠንቀቅ ይገባል። ስለዚህ አሁን እዚህ ጋር ሁለት የወል ስሞች አሉን። በዋናነት ስለ እንስሳት ስለሆነ የሚያወራው አረፍተ ነገሩ እንስሳት ሰዎች ላይ ጉዳት እንዳያደርሱ ስለሆነ እንስሳቶች ይሆናል በዋናነት፣ ሰዎችም የሚለው ራሱ የወል ስም ይሆናል ማለት ነው። መ ትዕግስት፣ ትዕግስት ምንድን ነው? የተጸውዖ ስም፣ የሰው ስም ነው። የተጸውዖ ስም ነው። የተለያዩ ቅርሶችን መጎብኘት ትወዳለች። እንግዲህ አሁን እዚህ ጋር የወል ስም የሆነው ምንድን ነው? ቅርሶች የሚለው ቅርሶች እንግዲህ የብዙ ቅርስ ስያሜ በጥቅል ወይም ብዙ ቅርሶችን በጥቅል ስንጠራ ቅርሶች እንላለን። ስለዚህ ቅርሶች የሚለው እዚህ ጋር የወል ስም ይሆናል ማለት ነው። ሰ በረሃማነትን ለመከላከል፣ በረሃማነት ለመከላከል እጽዋትን መንከባከብ ተገቢ ነው ይላል። እንግዲህ አሁን እዚህ ውስጥ የወል ስም የትኛው ነው ስንል በረሃማነት የወል ስም አይደለም። ለመከላከል ስም አይደለም ሲጀመር። እጽዋት እንግዲህ እጽዋት ምንድን ነው? የወል ስም ነው። እጽ ነው። አንድ single ስም፣ አንድ ስም ሲጠራ እጽ ነው የሚባለው። ስናበዛው ወይም ብዙ እጾችን ወይም ብዙ አትክልቶችን ለመጥራት ስንጠቀም ምን ይሆናል? እጽዋት ይሆናል። ስለዚህ እዚህ ጋር የወል ስሙ እጽዋት የሚለው ቃል ነው ማለት ነው። ረ ተማሪዎቹ ለፈተና ዝግጁ ሆነዋል ይላል። ተማሪዎቹ ለፈተና ዝግጁ ሆነዋል። እንግዲህ የተሰጡን ቃላት ተማሪዎቹ ለፈተና ዝግጁ ሆነዋል የሚሉ ቃል፣ ከእነዚህ ውስጥ እንግዲህ የወል ስሙ የትኛው ነው ማለት? ተማሪዎች የሚለው ተማሪዎች። እንግዲህ የወል ስም የተጸውዖ ስም የሚሉትን በደንብ አጥኗቸው። በአረፍተ ነገር ውስጥ የወል ስምን የተጸውዖ ስምን እንዴት መለየት እንችላለን የሚለውን ማወቅ የምንችለው የተጸውዖ ስም ምንድን ነው፣ የወል ስም ምንድን ነው የሚሉትን በደንብ ስንገነዘብ የወል ስሞችን በአረፍተ ነገር ውስጥ የተጸውዖ ስሞችን በአረፍተ ነገር ውስጥ ማውጣት በጣም ቀላል ይሆናል ማለት ነው። ሌላው አምስት የወል ስሞችን በመጥቀስ በተሰጠው ምሳሌ መሰረት በእያንዳንዳቸው አረፍተ ነገር ስሩባቸው ይላል። ለምሳሌ ቤት፣ ቤት የወል ስም ነው። ከሰው ልጅ መሰረታዊ ፍላጎቶች ውስጥ ቤት አንዱ ነው። አረፍተ ነገር ሰራን። እንግዲህ ቤት በሚለው ነው የሰራነው። እዚህ ጋር የተሰጠን የወል ስም ቤት የሚል ነው። በዚህ አረፍተ ነገር ስንሰራ ከሰው ልጅ መሰረታዊ ፍላጎቶች ውስጥ አንዱ ቤት አንዱ ነው። ሰራዊት፣ ሰራዊት አሁን የወል ስም ነው። ብዙ ወታደሮችን ለመግለጽ የምንጠቀምበት ስም ነው። ሰራዊት። አሁን ሰራዊት በሚለው የወል ስም አረፍተ ነገር መመስረት። ኢትዮጵያ በመልካም ስነ ምግባር የታነጸ ሰራዊት ገንብታለች። አረፍተ ነገር መሰረትን ማለት ነው። ስለዚህ የወል ስሞችን በመጠቀም አረፍተ ነገር መመስረት መቻል መለማመድ አለብን ማለት ነው። በምዕራፍ 1 በተማራችሁት መሰረት ከዚህ በታች ከተዘረዘሩት የስም አይነቶች የወል ስሞችን ብቻ ለይታችሁ ለመምህራችሁ አሳዩ ይላል። አሁን እዚህ ጋር እንግዲህ ስሞች ተሰጥተውናል። ስሞች ተሰጥተውናል። የወል ስም የትኛው ነው? የወል ስም እንግዲህ የወል ስም የትኞች ናቸው የሚለውን አሳ፣ አሳ ምንድን ነው? የወል ስም ነው። ብዙ አሳ አሳ ነው የሚባለው የወል ስም። ልጅ የወል ስም፣ ሰው የወል ስም፣ ሐዋሳ፣ ሐዋሳ ምንድን ነው? የቦታ ስም ነው፣ የከተማ ስም፣ የተጸውዖ ስም ነው። ናሆም የተጸውዖ፣ ቅርስ፣ ቅርስ እንግዲህ ምንድን ነው? የወል ስም ነው። ወንበር እንግዲህ ወንበር የተጸውዖ ስም ነው፣ ግን የወል ስም። አሊማ ሞሪ የተጸውዖ ስም ነው። አንድን የእንጨት ውጤት ለመግለጽ ለመጥራት የምንጠቀምበት የመጠሪያ ስም ነው። አሊማ የሰው ስም ነው። የሰው ስም ደግሞ የተጸውዖ። ስለዚህ አሳ፣ ልጅ፣ ሰው፣ ቅርስ የሚሉት እንግዲህ ከነዚህ ውስጥ የወል ስም ይሆናሉ። ብዙ ነገርን ለመግለጽ ልጅ፣ አሳ፣ ሰው፣ ቅርስ። ቅርስ እንግዲህ ብዙ ነገር ነው። ቅርስ ስንል የተለያዩ ቅርሶች አሉ። ቅርስ actually ቅርሶች አይባልም። ቅርስ ቅርስ ነው፣ የሚበዛም አይደለም። ብዙ ነገር ነው የሚገልጸው። ስለዚህ ስሞች ተሰጥተውን እንግዲህ ከነዛ ውስጥ የወል ስሞችን የተጸውዖ ስሞችን ለመለየት የወል ስም ምንድን ነው፣ የተጸውዖ ስም ምንድን ነው የሚለውን በደንብ ማስታወስ ይጠበቅባችኋል ማለት ነው። እንግዲህ ምዕራፍ 2ን በዚህ እናጠናቅቃለን። እንግዲህ ምዕራፍ 2 ላይ ታዋቂ አትሌቶችን ለምሳሌ አንስተናል። የኢትዮጵያ ታዋቂ አትሌቶችን፣ በዛ ስር በምንባብ ውስጥ ለተሰጡ ቃላት ተመሳሳይ ቃል እንዴት እንፈልጋለን? የቃላትን አውዳዊ ፍቺ ከምንባብ ውስጥ እንዴት ማግኘት እንችላለን? ተመሳሳይ ቃላትን እንዴት መለየት እንችላለን? እንግዲህ የተለያዩ ቃላት ሲሰጡን ተመሳሳይ የሆኑትን ብቻ እንዴት ማወቅ እንችላለን? ምሳሌዎችን አይተናል። በቃላት ውስጥ ዋና ቃሉንና ቅጥያውን እንዴት መለየት እንችላለን? እንግዲህ አንድ ከነ ቅጥያዎቹ የተሰጠን ቃል ዋናውን ቃል ከቅጥያዎቹ ለይተን እንዴት ማስቀመጥ እንችላለን የሚሉትን አይተናል። አንቀጽ መጻፍ፣ በአንቀጽ ውስጥ የሚተላለፈው አንድ ሀሳብ እንደሆነ፣ አንዱን ሀሳብ በዋናነት የሚገልጸው የአረፍተ ነገር ክፍል ዋና የአረፍተ ነገር ክፍል ወይም ዋና ቃል እንደሚባል፣ ሌሎቹ ደግሞ ዝርዝር የአረፍተ ነገር ወይም ዝርዝር የአንቀጽ ክፍል እንደሚባሉ አይተናል። ሌላው የወል ስሞችን መለየትና በእነሱ አረፍተ ነገር መመስረት እንዲሁም የወል ስሞችን ከሌሎች ስሞች መለየት የሚሉትን አይተናል ማለት ነው። በዚህ ምዕራፍ 2ን እናጠናቅቃለን። እንግዲህ ከመምህራችሁ ጋር በደንብ ክፍል ውስጥ በዚህ መሰረት ተመሳሳይ ቃላትን፣ የቃላትን ተመሳሳይ ፍቺ በምንባብ ውስጥ፣ አውዳዊ ፍቺ በምንባብ ውስጥ፣ የቃላትን ቅጥያ በመጠቀም ቃላትን መመስረት፣ በቅጥያዎች የተሰጡ ቃላት ውስጥ ደግሞ ዋናውን ቃልና ቅጥያዎችን መለየት የሚሉትን እንግዲህ በደንብ መለማመድ አለባችሁ ማለት ነው።